ፋኖ ብሔራዊ ኃይል በሁሉም ቀጠናዎቹ በርካታ ትንቅንቅና ተጋድሎችን እያደረገ ያለበት እውነት ነው ያለው። አሁንም እነዚህ ተጋድሎዎች ቀጥለው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ለተከታታይ አራተኛ ቀን በቀጠለው አውደ ውጊያ በርካታ ድሎች የተመዘገቡበት ሁኔታ አለ። እንግዲህ የሪፐብሊካን ጋርድ 101ኛ፣ 102ኛ፣ 103ኛ እና 104ኛ አሃዶች ብርቱ ትንቅንቅና ተጋድሎ ገጥሟቸዋል። ከአሳምነው እዝ ማለት ነው። አራተኛ ቀኑን በያዘው ተጋድሎ እንግዲህ በይፋትና መንዝ ቀጠና እየተካሄደ ባለው አውደ ከፍተኛ ጉዳት ያስተናገደው የአገዛዙ ዙፋን ጠባቂ ሰራዊት ወደ ትላንትና እንደገለጽኩላችሁ ወደ ኬሚሴና ጨፋም ብትንትኑ የወጣለ። ከዛ ጋር ተያይዞ ተሽከርካሪዎችን በመጠቀም የህዝብ ተሽከርካሪዎች ማለት ነው ወደ ደብረ ብርሃን ከፍተኛ አመራሮችን እያሸሸ ያለበት ሁነት እንዳለ ነው እየደረሰን ያለው መረጃው። በዚህ ሂደት ተጋድሎቹ በተጠቀሱ አሃዶች የቀጠሉበት ሁኔታ አለ። አንድ ከፍተኛ ወታደራዊ መኮንንም ኮሎኔል ማለት ነው በነበልባሎቹ ተመትቶ ሕክምና ላይ የከረመበት ሁኔታ አለ። ከዛ ሕክምና ቦታም በሄሊኮፕተር ወደ አዲስ አበባ የሄደበት ሁኔታ ነው ያለው። እንደዚሁ አንድ ቀጠና ላይ ግፈኛው ሰራዊት ተመትቶ ድቻ የሚባል ጠንካራ ምሽግ ያለበትን ቦታ ፋኖ ሰብሮ ከገባ በኋላ አካባቢውን ለቆ ሲሸሽ የ5 ዓመት ሕፃን ጭምር ከወላጆቹ ጉያ በመቀማት ረሽኖ የሄደበትና የሸሸበት ሁኔታ አለ። ነጻ እርምጃዎችን አጠናክሮ የቀጠለበት ሁኔታ እንዳለ ከአሁን በፊት የጠቀስኩላችሁ መሆኑ ይታወቃል። አጠቃላይ በዚሁ በደቡብ አማራ ቀጠና አሳምነው አፄ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ በተለይ ጠንካራ የሚባል በጌራ ምድር ወረዳ 016 ቀበሌ ልዩ ቦታ ዳርገኝ የሚባል ቦታ በወሰደው ጠንካራ ምት ስምንቱ የብልጽግና ሰራዊት ወዲያው የተደመሰሱበትና በርካታ ቁስለኛ ሆነው ከአካባቢቱ የለቀቀበትና ነጻ ቀጠና የያዙበት ሁኔታ ጭምር እንዳለ ነው የደረሰን መረጃ የሚያመለክተው። አጠቃላይ ከፍተኛ አመራሮች ግን ወደ አንድ አካባቢ በሁሉም ቀጠና እያሸሸ ያለበት የኃይል አሰላለፉንም የዘመቻ ስምሪቱንም ወደ አንድ አቅጣጫ ስልታዊ ማፈግፈግ ለማድረግም በሚመቸው ሁኔታ ነው እንግዲህ አገዛዙ ሰራዊቱን እያሰፈረ ያለው። ይህ በደቡብ አማራ ቀጠና አራተኛ ቀኑን በያዘው ተጋድሎ በተለይ ከሪፐብሊካን ጋርድ ከሚባለው ቅልብ አብይ አህመድ ዙፋን ጠባቂ ሰራዊት ጋር ነው ትንቅንቅ እያደረጉ ያሉት። እንግዲህ ይህንን ይመስላል። በምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ተጋድሎ እያደረገ እንደሆነ ይታወቃል። ከደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ጋር በጋራ በደራና አካባቢው ያደረጉት ተጋድሎ እንዳለ ይታወቃል። አሁን መብረቅ ክፍለ ጦር ደግሞ ወደ ቀጠናው በመመለስ እንግዲህ ወደ ሰኮሩና ማካፍታ ወይም ሰኮሩ ወይም ማካፍታ የሚባል ልዩ ቦታ ማለት ነው ጠንካራ ተጋድሎ በማድረግ በርካታ ጠላት ሙትና ቁስለኛ ያደረገበት ሁኔታ አለ። እንዲሁም ደግሞ በጎረንጂ ቀጠና ያጌና ቦረቦር አልፎም ሌሊቱን ጭምር ተጋድሎ በማድረግ እንደዚሁ የጠላትን ቅስም የሰበረበት ሁኔታ አለ። በዚሁ በምስራቅ አማራ ቀጠና ማለት ነው። እንደዚሁ ሌላው በዚሁ በምስራቅ አማራ ቀጠና ተጋድሎቹ እንደተጠናከሩ ሆኖ እያለ ነፃ የሚወጡ ቀጠናዎችን ደግሞ የማደራጀቱ ስራ እየተሰራ ያለበት ሁኔታ አለ። የላስታ አሳምነው ኮር ክፍለ ጦሮች ነፃ ባወጡት የመቄትና አካባቢው ከፍተኛ የኮርና የክፍለ ጦር እንዲሁም የድርጅት አመራሮች በተገኙበት አካባቢውን ነፃ የወጣውን አካባቢ የህዝብ አስተዳደር እየዘረጉ ያሉበት ነባራዊ ሁኔታ አለ። ሌላው የአገዛዙ ሹማምንቶች ከፍተኛ ዘረፋ እየፈጸሙ የሚገኙት ከማዳበሪያ እንደሆነ ይታወቃል። ማዳበሪያን በህዝብ ስም ካስገቡ በኋላ ለህዝብ ደግሞ መልሰው በግማሽ በሚባል እስከ 100% ድረስ እያተረፉ ለህዝቡ የሚሸጡበት ሁኔታ አለ። ይህንን ተከማችቶ የሚገኝበትን ቦታ በግዙፉ ላስታ አሳምነው ሰው ኮር ስር የሚገኘው ዋግሹም ብርጌድ ያለበትን ቦታ ጥናት በማድረግ ማዳበሪያ አከማችተው በውድ ዋጋ ለመሸጥ የሚያደርጉትን process ስላወቀ የሚገኝበትን ቦታ ሰብሮ በመግባት አውጥቶ ለአንድ ቀበሌ ነዋሪዎች ማለት ነው ለአርሶ አደሮች ያከፋፈለበት ሁኔታ አለ፣ በነፃ ማለት ነው።
ሌሎች የአውደ ውጊያ መረጃዎችም ይኖሩናል፣ በቀጣይ የምናደርሳችሁ ይሆናል። ሌላኛው የመጨረሻው መረጃችንና የአውደ ውጊያ የተጋድሎ መረጃዎችን የምናደርሳችሁ የሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ ማለት ነው፣ ራስ አሞራው ውብነህ ኮር ድብ ጠለም ክፍለ ጦር ዛሪማ ከተማ በመግባት የአገዛዙ ዙፋን ጠባቂ ሆዳደር ፖሊሶች ላይ እርምጃ የወሰደበት ሁኔታ አለ። ፖሊስ እንግዲህ የህዝብ ነው ይባላል። ሆዳደር ሆነው የአማራ ህዝብ ላይ ዘር ማጥፋት እየፈጸመ ካለው ስርዓት ጋር አብረው የተገኙትን ጥናት በማድረግ ስድስቱ ላይ የሞት እርምጃ ወስዷል። ሌሎች በቁጥራቸው ያልታወቀ ደግሞ ቁስለኛ የሆኑበት ሁኔታ አለ። በተመሳሳይ ራስ አሞራው ውብነህ ሶስተኛ ኮር የኮሩ ተወርዋሪ ክፍለ ጦር ማለት ነው፣ ከጭና ጋር በመጣመር ትልቅ የሚባል አውደ ውጊያ አድርገዋል። ከዛሪማ ወደ ዛሪማ ሲጓዝ የነበረ የጠላት ድብ ባህር ወረድ ብሎ ዳጉሲት አካባቢ በመጠበቅ የደፈጣ ጥቃት በመፈጸም እንግዲህ የአገዛዙ ዙፋን ጠባቂ ሰራዊት አካባቢዎችን ለይቶ አያውቃቸውም፣ ብዙ ጊዜ ይታወቃል። በማያውቀው ሁኔታ በመግባት የደፈጣ ጥቃት እየፈጸመ ብዙ ድሎች እየተመዘገቡ ያሉበት ሁኔታ አለ። የደፈጣውም ሲያስፈልግ መደበኛ ውጊያውም አሁንም ተጠናክሮ የቀጠለበት ሁኔታ አለ። ሌላኛው ጎንደር በጋሻው ክፍለ ጦር ነው። ያገዛዙ ኃይል ላይ እንደዚሁ በተመሳሳይ ደፈጣ ጥቃት በመፈጸም በጣም አመርቂ የሚባል ድል የተቆናጠጠበት ሁኔታ አለ። ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ነው አካል የምትመራው አጥናፉ ብርጌድ ናትኝ። ዛሬ ነሐሴ 12 2017 ዓመተ ምህረት ከንጋቱ 12 ሰዓት ነው እንግዲህ ከገደብዬ ወደ አምባ ጊዮርጊስ ሲጓዝ የነበረን የአገዛዙን ዙፋን ጠባቂ ሰራዊት በደፈጣ ሙትና ቁስለኛ ያደረጉት። በዚህ ጥቃት አንድ ጓድ የጠላት ሰራዊት ሲሞት አንድ ጓድ እና ከዛ በላይ ደግሞ ቁስለኛ መሆኑን፣ በዚህ ተደናግሮ ደግሞ በዙ 23 ሽፋን እየሰጠ አካባቢው ለቆ እየሸሸበት ሁኔታ እንዳለ ነው የደረሰን መረጃ የሚያመለክተው። አጠቃላይ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች የተጠናከሩ ውጊያዎችን እያደረገ ያለበት ሁኔታ አለ። ጠላት ማጥቃት አድርጎ የፋኖ ጠንካራ ይዞታዎች ናቸው የሚባሉትን እና የስበት ማዕከል ናቸው ብሎ ያመነባቸውን ለማጥቃት የመጣበት ሁኔታ አለ ባለፉት ጊዜያቶች። በዚህም ፋኖ ሙሉ መረጃ ስለነበረው መልሶ ማጥቃት በማድረግ ይዞታዎቹን በማስከበር፣ ጠላት ለማጥቃት ለቆ የመጣቸው አካባቢዎች ላይ ደግሞ ተነስቶ መነሻው ላይ እንዳይረጋጋ በማድረግ እነዛ ይዞታዎቹን በማስለቀቅ ፋኖ እየተቆጣጠረ ያለበት፣ የህዝብ አስተዳደር እየዘረጋ ያለበት እና በአጠቃላይ ደግሞ የጠላት የዘመቻ ስምሪቱ ጥቁር አስፓልት ላይ ማዕከል ያደረጉ ከተሞችን፣ የወረዳና የዞን ከተሞችን መሰረት አድርጎ ነው አጠቃላይ የሰራዊቱን የዘመቻ ስምሪት እየሰጠ ያለው። ይሄ በቀጣይ የወረዳና የዞን ከተሞችን ጭምር ነፃ ለማውጣት ለመቆጣጠር የተጀመረ ሂደት አለ። እንግዲህ በቅርቡ እንደምታውቁት በሁሉም ቀጠናዎች ከተሞችን እየተቆጣጠርን ያለንበት ነባራዊ ሁኔታ ነው ያለው። ሰሜን አማራ ቀጠና በትላንትናው የወረዳ መቀመጫን የተቆጣጠረበትና አሁንም በዛው አጠናክሮ የቀጠለበት ሁኔታ ነው ያለው። አጠቃላይ ግን ጠላት ስልታዊ ማፈግፈግ ለማድረግ ጭምር በሚመቸው ሁኔታ ሰራዊቱን እያሰፈረ ያለበት ሁኔታ ነው ያለው። ከወረዳና ከዞን ከተሞች ከ3 እስከ 5 ኪሎ ሜትር ርቀት ከተሞችን ከበብ አድርጎ ምሽግ እየሰራ ያለበት ሁኔታ፣ ያም ሊያስጥለው እንደማይችል በተለይ ፋኖ መካናይዝድ ሞርተሮችን መጠቀም አጠናክሮ በመቀጠሉ ምክንያት ሰራዊቱ በተለይ የብልጽግና ሰራዊት ሞርተር እንደማይወድ ይታወቃል እና በሞርተሮች ብቻ እየፈረሰ እየሸሸ ያለበት ሁኔታ ነው የተፈጠረው። ይሄ በቀጣይም ተጠናክሮ ይቀጥላል። ሌላው በሁሉም ቀጠና ሰራዊቱ እየፈረሰ እየኮበለለ ያለበት ሁኔታ ነው ያለው። እንደምታውቁት አገዛዙ አሁንም ሌሎች አጀንዳዎችን በመፍጠር ሌላ የውክልና ጦርነት በሰሜን በኩል ለማድረግ ዝግጅት እያደረገ ባለበት ሂደት ሰራዊታቸው ሙሉ መረጃ ስላለው እየፈረሰ ፋኖን እየተቀላቀለ ያለበት ሁኔታ አለ። ሬዲዮ መገናኛዎችን በመያዝ ሻምበል አመራሮች፣ ሻለቆች፣ የዘመቻ አመራሮች እና ከፍተኛ የሰው ኃይል አስተዳደር ቦታ ላይ ስራ እየሰሩ ያሉ፣ personnel ላይ ስራ እየሰራ ያሉ፣ እንዲሁም ደግሞ የቡድን መሳሪያን የታጠቁ ያገዛዙ ሰራዊት አባላቶች መሳሪያቸውን እያዙ ፋኖን እየተቀላቀሉ ያሉበት ነባራዊ ሁኔታ ነው ያለው። አጠቃላይ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎቹ እያደረገ ባለው ተጋድሎ የወገን ኃይል በዚህ ደረጃ የበላይነት እየወሰደ ያለበት ሁኔታ ነው ያለው። የጠላት ኃይል ደግሞ ለማፈግፈግም ጭምር ያሰበ በሚመስል መንገድ የሰራዊቱን አሰፋፈር፣ የዘመቻ ስምሪቱን ወደ አንድ አካባቢ እያደረገ ያለበት ነባራዊ ሁኔታ ነው ያለው። ይህንን በፋኖ ብቻ ሳይሆን አጠቃላይ በአባት አርበኛም እንደ ህዝብም ጭምር በማድረግ በአጭር ጊዜ ውስጥ ይህንን ጠላት መግፋት በሚያስፈልግበት ቁመና ላይ እንገኛለን። አጠቃላይ የዛሬ ውሎ የነሐሴ 12 2017 ዓመተ ምህረት የአውደ ውጊያ መረጃዎች እነዚህን ይመስላሉ። በዚህ አጋጣሚ አንድ መተላለፍ ያለበት እና መታወቅ ያለበት ነገር አለ። የፊታችን ነሐሴ 16 ከሚከበረው የአሸንዳ በዓል ጋር ተያይዞ በዓሉ እንግዲህ በዓሉ ሃይማኖታዊ እና ባህላዊ በዓል እንደሆነ ይታወቃል። በተለይ ገዘፍ ያለ ባህል ከመሆኑ ጋር ተያይዞ በሰፊው እንደሚከበር ይታወቃል። ከዚህ በዓል ጋር ተያይዞ ህዝባችን በሚፈልገውና በወደደው መንገድ በዓሉን ማክበር ይችላል። በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግናው አገዛዝ ግን ይህንን በዓል ለሌላ የፖለቲካ ትርፍ ማስገኛ ለመጠቀም ኳስ ሜዳዎችን፣ ሰፋፊ ቦታዎችና አዳራሾችን በመጠቀም ትላልቅ ዝግጅቶችን እያዘጋጀ የአማራ ህዝብ ላይ ዘር ማጥፋት እየፈጸመ በጎን ደግሞ ሰላም ነው፣ በዓሉ በሰላም ተከብሯል፣ ምንም አይነት ነገር የለም በሚል በክልልም ይሁን በፌዴራል ደረጃ ፕሮፓጋንዳ ለመስራት የተዘጋጀበት ሁኔታ አለ። በዚህ አጋጣሚ መታወቅ ያለበት እውነት በዓሉን ህዝባችን በወደደውና በፈቀደው በፈለገው መንገድ እንዲያከብር በእኛም በኩል አብረነውም እናከብራለን። ሙሉ የደህንነት ጥበቃም እናደርጋለን። ከዛ በዘለለ አገዛዙ ግን ለፖለቲካ ፍጆታ የሚያውለው ከሆነ በዛ ለፖለቲካ ፍጆታ በሚያውልባቸው ፕሮግራሞች ላይ የሚገኝ ማንኛውም አካል ህዝባችንም ጭምር ኃላፊነቱን ለሚደርሰው ጉዳት ራሳቸው ይወስዳሉ ማለት ነው። ይህንን ጠንከር አድርገን ማሳወቅ እንወዳለን። የህዝባችን ላይ ዘር ማጥፋት እየፈጸመ በአንድ እጁ ድሮን ይዞ በአንድ እጁ ደግሞ ሰላም ነው ማለት የሚቻልበት ሁኔታ የለም። ህዝባችን እንደነዚህ አይነት አጋጣሚዎች ላይ እንዳይገኝ የሚል ጠበቅ ያለ መልእክት ማስተላለፍ እንፈልጋለን። አመሰግናለሁ።